ሰማይና ምድርን በቃሉ የፈጠረ፣ በጨካኞች ዱላ እየተወገረ፣ መንገስ የሚገባት እየተሰደደች፣ ፍርድን የፈጠረ በፍርድ ሲቀጣ፣ ሳቅን የፈጠረ ፈገግታ እንኳን ሲያጣ፣ ይህን ሁሉ ነገር ታዝቤ ባግራሞት ኃጢአት የማያውቀው ለሰው ኃጢአት ሲሞት የማይሆነው ሆኖ ውስጤን ሲያዋክበው ትንሹ አይምሮዬን ጥያቄ ከበበው። ጥያቄ 1፣ ቤተ መንግስት የሚያንስበት የእሱ ሆኖ ምድር ጫካው በግርግም ውስጥ የሚወለድ ክርስቶስን ግን ምን ነካው? ጥያቄ 2፣ ወንድ ሳታውቅ የጸነሰች ያልታረሰች ተደላድላ አምላክ ወልዳ የምትሰደድ ድንግል ማርያም ምን በድላ? ጥያቄ 3፣ አምላክ ሆኖ ለሰው ሰው ሆኖ ለዓለም መዳን የተረፈ ያውም በእናቱ ፊት ለምን ተገረፈ? ጥያቄ 4፣ ጀርባውን ሲልጡት በአጥንት ጅራፍ ልጅሽ ላይ ያቄሙ ማርያም ሆይ ንገሪኝ፣ የወለድሽው ልጅሽ ፊትሽ ሲገረፍ እንዴት ነው ህመሙ? ጥያቄ 5፣ እንኳንና ለሰው ዓለም ለከበዳት ነገሮች ያቃተ ከወንበዴ መሃል ምን ፈልጎ ሞተ? ለሚል ጥያቄ በዓለም አደባባይ የመሰቀል ምሱ አንጀት ይበጥሳል እንዴ የተሰቃየው ለኔ ሲሆን መልሱ። ለሰው የማይታይ ኃጢአቴን በሙሉ ውስጤን እያወቅከው እውነት ግን አምላኬ ለእኔ ነው የሞትከው? የከፈልክልኝን ያንን ሁሉ ፍርጃ ባንተ ቦታ ብሆን እንኳን ልሞትልህ ማሰቤንም እንጃ።